የዓለማችን ፈጣኖቹ ሌቦች በ45 ደቂቃ ብቻ 1.5 ቢሊዮን የአሜሪካን ዶላር መዝረፍ ችለዋል። Welcome back to ፊልም ነጋሪ ቤተሰቦች፣ እንዴት ናችሁ? ዛሬ የማሳያችሁ The Con Artist በሚል ርዕስ በ2014 የተለቀቀ ድንቅ የሆነ የስርቆት ፊልም ነው። Subscribe እና like ማድረግ እንዳይረሳ። መልካም ቆይታ። ጂያክ በስርቆት master ያለው አደገኛ ሌባ ነው። ጥንታዊ ቅርሶችን በመስረቅና በመሸጥ ሕይወቱን ይመራል። በጣም ብልጥ ሌባ ከመሆኑ የተነሳ ብዙዎች ይፈሩታል። ከ100 በላይ ስርቆት በተሳካ ሁኔታ ቢፈጽምም እንኳን ተይዞ ተጠርጥሮ አያውቅም። ፊልሙ ሲጀምር አንድ ተልዕኮ እየፈጸመ ነው። በጣም ትልቅ ጥበቃ ከሚደረግለት ቦታ ጥንታዊና ውድ ዕቃ እየሰረቀ እንደሆነ ያሳየናል። ካዝናው እጅግ ውስብስብና ለመስበር አዳጋች ነበር። ለጂሃክ ግን እንደዛ አይደለም። በደቂቃዎች ውስጥ ከመክፈቱ ጥንታዊውን ዕቃ ይዞ ላጥ ብሏል። ጥበቃዎቹን በተለያየ መንገድ ሸውዶ ቢሄድም ውዱ ዕቃ ሰብሮት ነበር። ያ ሁሉ ልፋቱ መና ቀረ። ቶሎ ተስፋ የማይቆርጥ አይነት ሰው ነበር ጂሃክ። የቅርሱን ኮፒ በጥንቃቄ ዲዛይን ያደረገና በ 3D printer ሰራው። ከዛም ቀጥታ ተረካቢው ጋር ወስዶታል። ሰውየው ቅርሱ fake እንደሆነ ነቃበት። አይናውጣው ጂሃክ ወደ ኋላ አላለም። የምትሸጣቸውን ዕቃዎች ከየት እንደምታመጣ ላጋልጥ እችላለሁ ብሎ በማስፈራራት ሰውየው ያለምንም አማራጭ ዕቃውን እንዲገዛው አስገድዶታል። የጂሃክ የወንጀል ጓደኛ የሆነው ጉዊን ሜካኒክና በቀላል ነገሮች ፍንዳታዎችን በመስራት የተካነ ነው። ከመጨረሻው ዝርፊያ በኋላ አሁን ጂሃክ fake ብሮችን ለመስራት አቅዷል። ብሮቹን በአሪፍ ሁኔታ ማምረት ችሎ፣ ነገር ግን ብሮቹ አልኮል ሲፈስባቸው ይለቁ ነበርና እቅዱ አልሰራም። ስለዚህ ሁለቱ ሌላ ነገር ማቀድ ነበረባቸው። ይህም ጌጣጌጥ ሱቅ ነበር። በውስጡ የተቆለፈበት 3 ሚሊዮን ዶላር የሚያወጣ diamond አጓግቷቸዋል። ስራው እጅግ ከባድ ነው። ሱቁ በጣም የሚጠበቅና የደህንነት ካሜራዎች በየቦታው የተገጠሙለት ነበርና እነዚህን ካሜራዎች በቁጥጥራቸው ውስጥ ለማድረግ አንድ ጎበዝ የሆነ hacker ስለሚያስፈልጋቸው ዣንግቤ የተባለ ወጣት ልጅን አገኙት። ከዚህ ቀደም የነበሩ የስርቆት አጋሮቹን ለብር ሲል እንደ ካደ ይነገርለታል። ሆኖም ጂሃክና ግዊን በስራቸው ሊያምኑት ወስነዋል። ምክንያቱም በስራው የተካነ ስለነበር። ቀጣይ ጂሃክ ዩንሃ ከተባለች ልጅ ጋር ጓደኝነት ፈጥሯል። ጎበዝ ሰዓሊ ነች። አብራው ጥሩ ቀን እያሳለፉ ስለ ሀብሏ አስተያየት ሲሰጣት ከሞተ አባቷ የተሰጣት ስጦታ እንደሆነ ነግራው አብረው ወደ ጌጣጌጥ ሱቅ ሀብሏን check ለማድረግ ሄዱ። በሚገርም ሁኔታ ሀብሏ diamond ነበር። ይህም ብዙ ሚሊዮችን የሚያወጣ። ጂያክ ማንም ሳያየው ቦርሳውን ወንበር ውስጥ አንሸራተተና ወጡ። አሁን ደግሞ ሁለቱ ወደ ሌላ ጌጣጌጥ ሱቅ ሄደው ስለ ሀብሉ የተባለውን ሊያረጋግጡ ተመሳሳይ መልስ ከነጋዴው ተነገራቸው። ይህ ሱቅ ጂያክ ሊዘርፍ ያቀደው ሱቅ ነው። ለዛ እዛ ያለውን የደህንነት ካሜራ ቁጥር፣ የክፍሉንና የጋርዶቹን ቁጥር ሸመደደ። በቀኑ መጨረሻ ስርቆቱን ቢያንስ በ10 ደቂቃ ውስጥ መጨረስ እንዳለባቸው calculate አደረገ። በዝርፊያው ቀን ጂያክ ያስቀመጠው ቦርሳ ፍንዳታ ፈጠረና ጋርዶቹን እንዲሁም ፖሊሶቹን ማዘናጋት ተችሏል። ዣንግቤ ጂሃክና ግዊን ሱቅ እስከ መግባታቸው በፊት የደህንነት ካሜራዎቹን ጠለፈ። Alarm ኡንም አጥፍቶ ስርቆቱ ተጀመረ። ቢሆንም ግን ጋርዶቹ ከተጠበቀው በታች ደቂቃው ሲመለሱ እነጂሃክን ድንጋጤ ውስጥ ከቷል። ግዊን መኪናቸውን መስኮት ሰብሮ አዲስ ማዘናጊያ በመፍጠር ጂሃክ diamond ኦቹን በእጁ አስገብቶ ላጥ እንዲል ተደረገ። ዝርፊያው በተሳካ ሁኔታ ተጠናቆ ሶስቱ መኪና ውስጥ ተገናኙ። ቀጣይ የ diamond ኦቹ ባለቤት ቾ ተናዷል። በተመሳሳይ ሁኔታ በአሰራረቃቸው እጅግ ተገርሟል። ቾ የ gangster ቡድን ያለው ሚሊየነር ነው። አሁን ያለበት ለመድረስ የብዙ ሰዎችን ሕይወት አጥፍቷል። የማቆም እቅድ ግን ያለው አይመስልም። ቅርብ ጊዜ ሊያጭበረብረው ያለውን accountant ከነ ሕይወቱ የሲሚንቶ ቡኮ ውስጥ ከቶ ገድሎታል። ቾም የራሱን የሆነ ዝርፊያ ስላቀደ የሚሰርቅለት ጎበዝ ሌባ እየፈለገ ነው። ላለፉት ወራት ብዙ ጎበዝ የተባሉ ሌቦቹን እያመጣ ቢፈትናቸውም የሚፈልገውን ሰው ግን ሊያገኝ አልቻለም ነበር። አሁን ግን ጥበበኛ ዘራፊ እንዳለ ገብቶታል። ለዛም የራሱን ሰዎች ያንን ሌባ እንዲያገኙት ቀጭን ትዕዛዝ አስተላልፎ ሁሉም እየታደኑ፣ በተጨማሪም ከተማ ውስጥ ያሉ ሁሉም የ diamond ነጋዴዎችን በቁጥጥር ውስጥ በማስገባት በትንሽ ጊዜ ውስጥ ስለ ጃሃክ ማወቅ ችሏል። ቾ group ኡ ጋር ተገናኝቶ የእሱን ዝርፊያ ከሰሩለት እያንዳንዳቸው 5% ድርሻ እንደሚሰጣቸው፣ ካልተስማሙ ደግሞ የሚወዱትን ሁሉ እንደሚገልባቸው አስፈራርቷቸዋል። ቾ ዩንሃ የጂሃክ ፍቅረኛ እንደሆነች አስቦ ነበር። ጂሃክ እንዳልሆነች ቢናገርም ስርቆቱን ግን ተስማምቷል። ከዛም ቾ 150 ሚሊዮን ዶላር የሚሆን የወንጀል ገንዘብ ወደ ኮሪያ በሌላ ዕቃ ስም እያስገባ እንደሆነና ወደ ሀገር ውስጥ የሚገቡ ዕቃዎችን የሚቆጣጠረው ቢሮ ግን ከመጠን ያለፈ ጥበቃ ለ24 ሰዓታት ስለሚያካሂድ አስቸጋሪ እንደሆነበትና በተጨማሪም ቾ የምግብ ኩፖኖች ገንዘብ የሚመስሉ ስላለው በኩፖኖቹ cover በመስራት ገንዘቡን እንዲያወጡ ተነጋግረው ተስማሙ። ከዛም ተሰብስበው ትልቅ እቅድ ማቀድ ይዘዋል። ሁሉም ሰው በስራ ሲጠመድ ቾ ዢንግቤን ጠርቶ ብዙ ገንዘብ በመክፈል ሁለቱን እንዲከታተልና ሊያጭበረብሩት ከሞከሩ እንዲነግረው አስማምቶታል። በሌላ በኩል ፖሊሶች አሁንም የ diamond ኡን ሌቦች እየፈለጉ ነው። በመጨረሻ ጂሃክ ያስቀመጠው ቦምብ ፈንድቶ አቅራቢያ ላይ ያለው ሱቅ እንደተዘረፈ ነቅተዋል። ወደ ጂሃክ ቤት ሲደርሱ ያልጠበቁት ነገር አጋጠማቸው። ግድግዳው እንዳለ ስለ ቀጣዩ ዝርፊያ በሚያስረዳ ፎቶዎችና እቅድ ተሞልቷል። ጂሃክ የተሞኘ ይመስላል። ፖሊሶች ጂሃክና ቾ በሆነ መንገድ እንደሚገናኙ ማወቅ ቻሉ። ከዝርፊያው ቀን ቀደም ብለው ጂሃክና ግዊን ለቀኑ የሚሆን ማዘናጊያ ቦምብና ጀንጊቤ ለመጥለፍ የሚሆነውን ቴክኖሎጂ አስቀመጡለት። ወደ መደበቂያው ሲመለሱ ጂሃክ ለጉዌን ብሩን ለራሳቸው ሊሰርቁ እንዳሰበና የኩፖኑን መድረሻ ወደ ራሱ ሊቀይር እንዳሰበም ጨምሮ ነገረው። ጃንግቤ ሲያወሩ ይሰማ ነበርና ለቾ አሳበቀ። ቾም ለጊዜው ጂሃክን ለስርቆቱ ስለሚፈልገው በኋላ እንደሚይዘው ተናገረ። በቀጣይ ጂሃክ የኢያንሃ የስዕል ጋለሪ ጋር እየጠበቃት እናያለን። ኢያንሃ ሙሉ ለሙሉ ignore ያደረገችው ይመስላል። ስትደውልለትም ሆነ message ስትልክለት እስከ ዛሬ አልመለሰላትምና ሳታናግረው ስትቀር የሞተ አባቷ ተማሪ እንደነበርና አባቷ ሚስተር ኦ የሀገሪቱ የሚፈራ ሌባ የነበረ ሲሆን ጂሃክን የስርቆትን ጥበብ ያስተማረው እሱ እንደነበር፣ አንድ ቀን ግን ኦ ስርቆትን ትቶ ሰላማዊ ኑሮ እየመራ ቢሆንም በስራ አጋሩ ተገደለ። ገዳዩም ቾ ነበር። ኢያንሃ ጂሃክን ካሁን በኋላ አታምነውምና ትታው ሄደች። ከትንሽ ደቂቃ በኋላ ኢያንሃ በቾ ሰዎች ታፍና ተወሰደች። በመጨረሻም የዝርፊያው ቀን ደረሰ። ሁሉም ሰው በተለያየ የውሸት ማንነት ወደ ውስጥ ዘልቆ መግባት ችሏል። የመጀመሪያው እርምጃ የሚጀምረው ቾ ፍንዳታ ፈጥሮ ጥበቃዎቹንና ሁሉንም ሰራተኛ ግራ ማጋባት ነበር። በተመሳሳይ ሰዓት ዣንግቤ ሙሉ የደህንነት ካሜራዎችን በመጥለፍ በፍንዳታው የተፈጠረ መቆራረጥ እንዲመስል አደረገ። ለባለሙያዎች ችግሩ በ40 ደቂቃ ውስጥ ብቻ የሚስተካከል ነው። ይህ ሰዓት ለጂሃክና ለጎዌን ለመዝረፍና ለማምለጥ በቂ ሰዓት ሲሆን ጂሃክ ጥብቁን በር ከፍቶ ወደ ውስጥ ገብተዋል። በመጨረሻም ለማየት የሚያሳሳ የብር ክምር ከፊታቸው ማየት ችለዋል። ጊዜ ሳያቃጥሉ ብሩን እየጫኑት ኩፖኑን በብሩ ቦታ እየተኩ ባሉበት ፖሊሶች ፍንዳታውን ተከትሎ ወደ ቦታው ደረሱ። አካባቢው ላይ ሲቃኙ ጂያክ ብሩን ይዞ ከማምለጥ እንዲዘገይ ሆነ። ይህንን አጋጣሚ በመጠቀም ጂያክ ወደ ቢሮ በመግባት የእቃውን መድረሻ ከቾ ወደ ራሱ በሚለውጥበት ሰዓት ስለ ነገሩ ቀድሞ የሰማው ቾ በቀላሉ ሊያስቆመው ችሏል። ሽጉጥም ደቅኖበት ራሱን ለፖሊስ አሳልፎ እንዲሰጥ ሲያስፈራራው ጂያክ እምቢ በሚልበት ጊዜ የኢያንሃ የሆነውን ሀብል በማሳየት ጂያክ ወደ ፖሊሶቹ እንዲሄድና እጁን እንዲሰጥ አደረገው። ገና ሳያስሩት በፊት ጂያክ ወደ ሐይቁ ዘለለ። በዛው ሰዓት በሽጉጥ ተመቶ ሲሰምጥ ፈንጂውም ፈንድቶ ፖሊሶች እንደሞተ እንዲያረጋግጡ ምክንያት ሆነ። ግዊን ይህንን ሲያውቅ ተስፋ ቆርጦ፣ ዣንግቤ ግን ደስ ያለው ይመስላል። ግዌንና ዣንግቤ እየተጣሉ ግዌንን ወግቶት እንዲሞት ዘግቶበት ሄደ። በመጨረሻም ኮንቴይነሩ ቾጋ ደረሰ። ሲከፍተው ውስጡ ኩፖን እንጂ ብር አልነበረም። ሊያብድ ትንሽ ነበር የቀረው። ከጂሃክ ስልክ ተደወለለት። ብልጡ ጂሃክ በጣም ደህና ይመስላል። ጂሃክ እስከዛሬ ፊልሙ ሲጀምር ጀምሮ ያደረግ የነበረውና የሰራው ሚስተር ኦን የገደለውን ቾ ለመቅጣትና ትምህርት ሊሰጠው ነበር። በመጀመሪያ የጥንታዊ ዕቃ fake የሰራለት በውስጡ ድምፅ የሚቀርጽ መሳሪያ ነበረበት። የዕቃው ገዢ ቾ እንደሚሆን ቀድሞ ያወቀው የእሱ ሻጭ የጂሃክ ገዢ ነበርና እንደገመተው ቾ ገዝቶታል። ከዛም ቾ ጎበዝ ሌባ እየፈለገ እንደሆነ ሲሰማ የቾን የራሱን diamond በመስረቅ ትኩረቱን ስቧል። ይህንን ሁሉ ጊዜ ቾ ጂሃክን እያሳደደ እንደሆነ ቢያስብም ነገሩ ግን በተቃራኒው ጂሃክ ነበር ለቾ ምልክት እየተወለት እንዲያገኘው ያደረገው። ጃንግቤም ቢሆን ከ group ኡ ጋር ነበር። ከቾ ጋር እንደሆነ እንዲያስመስል ተስማምተው ነው። ሐይቁ ዳር ጂሃክን ሊይዙ ከመጡ የፖሊስ ቡድኖች መሃልም የጂሃክ ቅጥረኞች ናቸው። ጥይቱም ውሸት ነበር። ግዌንን እንደ ሞተ ከሚያስመስልበት አዳኑት። በመጨረሻ ቾ ገንዘቡን አጥቷል። ጂሃክም ፖሊስ ጠርቶበት የቾ ሰዎች ራሳቸውን ለማዳን ከፖሊሶቹ ጋር ገጠሙ። ሁሉም ሰው ተዘናግቶ ዣንግቤን ኢያንን አዳናትና ከአካባቢው አመለጡ። ቾ ነገሩ ሁሉ የታቀደ እንደነበር ከገባ በኋላ እሱም አመለጠ። ከትንሽ ሰዓት በኋላ ሁሉ ነገር ተረጋጋ። የጂሃክ ሰዎች ኩፖኑ ምንም ባይጠቅምም ይዘው ሄዱ። በኋላ ግን ኩፖኖቹ በትክክል የቾ ገንዘብ እንደነበር እናያለን። ለካ ጂሃክ ራሱ በሰራው የገንዘብ ማተሚያ ውስጥ ገንዘቦቹን እያስገባ ኩፖን መስለው እንዲወጡ በማድረግ ቾን መሸወድ ችሏል። ገንዘቡ ላይም አልኮሆል ሲያፈሱበት አዲሱ ቀለም እየለቀቀ ትክክለኛው ብር ታየ። ጂሃክ የመጨረሻ ጥቃቱን የቾን መኪና በመግጨት ፖሊሶች እንዲይዙት አደረገ። አሁን ገንዘቡ በአልኮል ታጥቦ ሙሉ በሙሉ ወደ እውነተኛ ገንዘብ ተቀይሯል። አንድ ቀን የንሃ ብዙ ገንዘብ ደረሳት። ይህም ጂሃክ ዱባይ ጋለሪ እንድትከፍት ቃል በገባላት መሰረት ነው። ጋለሪውን ከፍታለች። ጂሃክም እዛው ሄዶ ዳግም ተገናኙ። ፊልሙ ይህንን ይመስላል። Subscribe በማድረግ ወይም ቀዩን ይጫኑ። Like በማድረግም ያግዙን። እንዲሰራ የምትፈልጉት movie ካለ comment ላይ አስቀምጡልኝ። ሰላማችሁ ይብዛ። እናመሰግናለን።